ሰላም ሰላም፣ የተወደዳችሁና የተከበራችሁ የሳባ ኢትዮ ቤተሰቦች እንደምን አላችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ እሳት ለብሼ እሳት ጎርሼ በጣም ተናድጄ ነው የመጣሁት። በጣም ማለት ነው፣ አላስችለኝ ሲል ነው በ screen የመጣሁት ማለት ነው። እና ሁሉንም ነገር ዛሬ በቃ ያበጠው ይፈነዳል። ዝርዝር አድርጌ ነው የምናገረው ዛሬ ማለት ነው። እኔ እንጃ በጣም ምን እንደምላችሁ ብቻ አላውቅም። በጣም ተናድጃለሁ። በጣም ያሳዝናል። በጣም ያማል ማለት ነው። በአረብ ሀገር እህቶቻችን በአረብ ሀገር ላይ እየተሰራ ያለው ነገር የኤምባሲ ጉዳይና የእኛ ጉዳይ በጣም እኔ እንጃ በቃ እስከ መቼ ድረስ እንደሆነ እንደዚህ የተባለ ዝም የሚባለው አላውቅም። ለማንኛውም እጅግ በጣም ያማል፣ እጅግ በጣም ያሳዝናለኝ። ወደ መረጃው ይሄዳለሁ። የ2 ዓመት ደሞዝ የሰጣት ነገ ሰጥቻለሁ፣ ዛሬ ሰጥቻለሁ እያሉ እያጃጃሉ እያሾፉ እንደሞኝ እያዩ 2 ዓመት ሙሉ እንደ ባሪያ እየገዟትኝ ዛሬ ሰጥቻለሁ ነገ ሰጥቻለሁ እያሉ ዛሬ እንኳን እናት አባቶቿ ናፍቀዋት እናት አባቷ የት ነው ያለች፣ የት ነው ያለ ልጃችን ብለው እንኳን ለፈልገው ወደ ሀገሯ እንኳን እንዳትሄድ በእጇ እንኳን የመሳፈሪያ ትኬት ለትኬት የሚሆን ብር እንኳን የላትም። 2 ዓመት በሙሉ ሰርታለች። ነገር ግን አልሰጧትም። የ2 ዓመት ደሞዝ ማለት ነው። ልጅቱ ይህች ልጅ ምንድን ነው የምትሆነው? የ2 ዓመት ደሞዝ አልተሰጣትም። የ2 ዓመት ደሞዝ ማለት ነው። ቪዲዮ ወደ መጨረሻ አቀርበዋለሁ። የእሷንም voice በመረጃ ነው የማቀርበው፣ በመረጃ። መጨረሻ ላይ ሌላ እህቶችም እንደዚህ የሆኑ አሉ። ቪዲዮን ወደ መጨረሻ ላይ አቀርበዋለሁ። የእሷንም voice አሰማችኋለሁ ማለት ነው። ምን እንደምትል ልጅቱ ማለት ነው። በጣም ነው የሚያመው፣ በጣም ማለት ነው። ሰው የሆነ ኢትዮጵያዊ የሆነ በሙሉ ሴትም ሆነ ወንድ እኔ እንጃ በቃ ይሄንን ሰምቶ ማንም ዝም የሚል የለም። ስለዚህ የልጅቷን voice ም ትሰሙታላችሁ። እንደገናም ደግሞ ቪዲዮን ወደ መጨረሻ ማቀርብላችኋለሁ ማለት ነው። ወደ ዛሬው ርዕሴ ከመሄዴ በፊት subscribe ያላደረጋችሁ ልጆች ካላችሁ subscribe በማድረግ ቤተሰብ ሆኖ እንዲሁም ደግሞ የደወል ምልክት በመንካት በየጊዜው የምለቃቸው ቪዲዮዎች ለእናንተ ይደርሳችኋል ማለት ነው። አመሰግናለሁ። ቀጥታ ወደ ዛሬው ርዕሴ እሄዳለሁ ማለት ነው። ሳውዲ ነው የሁሉ ነገር የሚሆነው። በሳውዲ አረቢያ 2 ዓመት ሙሉ በነፃ እየሰራች ነው፣ በነፃ እያገለገለች ነው፣ በነፃ ማለት ነው። ታውቁታላችሁ ስራን ማለት ነው እንዴት እንደሆነ አልነግራችሁም ለእናንተ ስራ እንዴት እንደሆነ። 2 ዓመት ሙሉ ካለ ደመወዝ። ከዚህ በፊት በኩዌት አንድ እህቴ የ6 ወር ደሞዝ ሳትሰጥ ሴትዮዋ ወደ ሀገሯ ሸኘቻትኝ። ዛሬ ሰጥሻለሁ ነገ ሰጥሻለሁ እያለች የአመት ደሞዝ ከሷ ጋር ነበር። መጨረሻ ላይ ስታለቃቅስና በጣም ስታለቅስባት አባቴ ሆስፒታል ገብቷ ስትላት ማለት ነው 600 ብር ሰጣት። 600 ብር ሳትሰጥ ላከቻት ማለት ነው። ኤምባሲ ምንም ያደረገላት ነገር የለም። በእኛ ትግል ግን ከሄደች ከ3 ወር በኋላ የ6 ወር ደሞዟ እንዲሰጥ አድርገናል። ቆይ እነዚህ ሰዎች ማን ነው ለህግ የሚያቀርባቸው? እነዚህ ሰዎች ማን ነው? እስኪ ኤምባሲ ምንድን ነው እየሰራ ያለው? ኤምባሲ ምንድን ነው ስራው? ኤምባሲ ማለት እኮ ለዜጎቹ ተቆርቁሮ ለዜጎቹ አለኝታ ማለት ነው። በአረብ ሀገር ላይ እኮ ኤምባሲ ልክ እናትና አባት ማለት ነው። ልጆቹ የት ነው ያሉ፣ የሀገሬ ዜጎች የት ነው ያሉ፣ የት ነው የወደቁ ብሎ ማየት ሲገባው፣ ነገር ግን እነሱ ምንም መልስ እንዲሁም ያሾፉባቸዋል። ስልክ እንኳን ደውሎ ማለት ነው ደውሎላችሁ ሲያናግሯቸው እንኳን በቃ ካርድ ነው የሚያስበላቸው። ለምንድን ነው እንደዚህ የሚሆነው? ለምንድን ነው? ለማንኛውም የልጅቱን voice ሰምተን እንመለሳለን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ወንድሞቼ፣ የኢትዮጵያ ሕዝብ እንዲረዳኝ እፈልጋለሁ። እኔ ሳውዲ ነው የምኖረው። የ2 አመት ደሞዝ ተከልክዬ ሰዎቼ ዛሬ ነገ እያሉኝ ማለት ነው። ዛሬ ነገ እያሉኝ በጣም ብዙ ጊዜ ሆነኝ እና እባካችሁ የኢትዮጵያ ሕዝብ እንድተባበሩኝ እፈልጋለሁ። ኤምባሲ ደውዬ የኤምባሲዎቹ ቁጥራቸው ጭራሽም አይሰራም። እደውላለሁ እደውላለሁ፣ ግማሹን ያላግጡብኛል። ስልኬን ካርዱን ይጨርሱና ከዛ በኋላ በቃ ዝም ይሉኛል። እና እባካችሁ ተባበሩኝ። እኔ የ2 አመት ደሞዝ ተከልክዬ ነው ያለሁት። ሰውየው በቃ ዛሬ ኢንሻአላህ ነገ ኢንሻአላህ እያለኝ ማለት ነው ይሄን ያክል ጊዜ አቆይቶኛል። እና እባካችሁ ተባበሩኝ። የኢትዮጵያ ሕዝብ እንዲተባበረኝ እፈልጋለሁ። ምኖረው ሀፈር ባጥን ይባላል እና ተባበሩኝ እባካችሁና እርዳታችሁን እፈልጋለሁ። እህታችሁ ነኝ እና ተባበሩኝ። እና ኤምባሲዎቹን በቃ መላ እንዲሉኝ እፈልጋለሁ። እባካችሁን መላ በሉኝ። እኔ በጣም ተጨንቄያለሁ። ቤተሰቦቼ በጣም ተጨንቋል። በቃ ሰውዬው ሸኘኝ ራሱ ስለው በቃ ዛሬ ነገ እያለኝ ብዙ ጊዜ በቃ ምን ልበላችሁ ብቻ እና እባካችሁ ተባበሩኝ። እህት ወንድሞቼ ለአላህ ብላችሁ ተባበሩኝ፣ አግዙኝ፣ እርዱኝ ነው ምለው እኔ። እና ይሄ ነው ያለው ነገር። ያው ደሞዜ የ2 አመት ደሞዝ ነው ያልተሰጠኝ እና ተባበሩኝ፣ ለአላህ ብላችሁ ተባበሩኝ፣ እርዱኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰማችሁት አይደለ? የልጅቷን voice እጅግ በጣም ያማል። እጅግ በጣም ማለት ነው። በጣም ያሳዝናል። በጣም ምንድነው እየተሰራ ያለው? ቆይ ይሄ ኤምባሲ ምንድን ነው? ኤምባሲ ማለት እኮ ለእኛ ለዜጎቹ ተቆርቁሮ የት ወደቃችሁ የት ናችሁ ብሎ ተገቢውን ነገር ሊመልስልን፣ ተገቢውን ነገር ሊሰጥልን። እንዴ ምንድን ነው ኤምባሲ ማለት እኮ ቁጭ ብሎ ወንበር ማሞቅ ሳይሆን፣ 24 ሰዓት መጻፍና ወረቀት ማገላበጥ ሳይሆን ለዜጎቹ ተቆርቁሮ የት ናችሁ ዜጎቹ ብሎ ዜጎቹ ሊቆጣጠር መሰለኝ የተመደበው ወይ ደግሞ የስራ ዘርፍ የተሰጠው ማለት ነው። ትልቁን ኃላፊነት ወስዳችሁ እኮ ነው የመጣችሁ። እናንተ እኮ ትልቅ ኃላፊነት አለባችሁ። አይደለም የዚህን ያህል ህዝብ ለቅሶ እና እንባ ይቅርና የአንዲት ሰው እንባ እንኳን ይከብዳለኝ። ኧረ ተው፣ ጡር ነው፣ ጡር ነው። እናንተም እኮ ነገ ጧት እናንተም እኮ ወንድም አላችሁ፣ እህት አላችሁ፣ ልጅ ትወልዳላችሁ። ከእጃችሁ ከእናንተ ነው የሰራሃትን ያንዳንድ ታጭዳታለህ። ሰው የዘራውን ነው የሚያጭደው። ስለዚህ ሁላችሁም የእጃችሁን ታገኙታላችሁ ነገ ጠዋት ማለት ነው። የሰራችኋት ስራ በኋላ መለስ ብላችሁ ለካም እንዲህ ነበር ብላችሁ የምታስታውሱባት ዘመን ትመጣለች። እንዴ ምንድን ነው የዚህን ያህል ለምን ትዋሻላችሁ? ደሞዝ ሰጠናል። ትዕግስት፣ ማንትሴ ማንትሴ አራት ልጆች ማለት ነው ተሰጠናችኋል ደሞዝ ተባሉ እስከነ ስም ዝርዝራቸው ማለት ነው። ነገር ግን እነዛ ሰዎች ምንም ደሞዝ አልተሰጣቸው፣ ምንም አይነት ብር አልተሰጣቸው፣ ምንም አይነት ብር ማለት ነው። እነሱ ሰጠናል ብለው የአራት ልጆች ደሞዝ ተከፍሏቸው ወደ ሀገራቸው ተሸኙ ተባሉ። ነገር ግን እነዛ የተሸኙት ልጆች ውሸት ሆኖ ነው የተገኘ ይሄ መረጃ። ለማስተባበል ሲሉ ድጋሚ ደግሞ አወጡት ይሄ መረጃ። አሁንም ሀሰት ነው። እንዴ ቢያንስ እንኳን ጥሩ ስራ መስራት ካልቻላችሁ ምን አለ ደግሞ ያልሰራችሁትን ሰርተናል እያላችሁ በአደባባይ የምታወጡት? እነዚህ ልጆች እኮ እንደዚህ ብላችሁ ስላወጣችሁት ነው እገዙኝ ብሎ ደግሞ ወደ እናንተ የመጡት። ነገር ግን እናንተ ምንም ያደረጋችሁት ነገር የለም። እናንተ አረቦች ሲመጡ ቁጭ ብድግ ብቻ ማለት ነው የምታውቁት። እንደውም እነሱ ይሻላሉ ከእናንተ። አይገርምም? ብንለማመጣቸው እግራቸው ተደፍተን ብንለምናቸው ቢያንስ እንኳን የተወሰነ ልባቸው ይራራል። እናንተ ግን ምን አይነት ዜጎች እኔ እንጃ። በቃ ለአረብ ዜጎች የቆማችሁ ነው የምትመስሉት። ራሱ ለዚህ ሀገር ዜጎች የቆማችሁ ነው የምትመስሉት በቃ እንጂ ለሀገራችሁ ዜጎች የቆማችሁ አትመስሉም። እንዴ ምንድን ነው የዚህን ያህልኝ? ኧረ ተው መጥፎ ነው እንዴ! እምባ፣ የሰው ልጅ እምባ እንደዚህ የደም እምባ እያለቀሱ እኮ ነው ያሉ። የኤምባሲ ምንድን ነው የምትሰሩት? ቆይ እኔ በቃ እዚህ ላይ ከኤምባሲ ራስ አልወርድም። ኤምባሲ ምንድን ነው የምትሰሩት? እስኪ በሳውዲ ኤምባሲ ምንድን ነው የምትሰሩት? ስራችሁ ምንድን ነው እንዴ? ስራችሁ ቁጭ ብሎ መዋል ነው ስራችሁ? ያም ያም አረቦች ሲደውሉላችሁ ስልክ መቀባበል ብቻ ነው ስራችሁ? ተበደልነ፣ ስራ በዛብነ፣ ተሰቃየን፣ ተንገላታነ፣ ደሞዝ አልሰጠነ አሉ ብለው ወደ እናንተ ሲመጡ አመናጭቃችሁ መመለስ ነው። እኛ አያገባንም። እናንተ ካላገባችሁ ታዲያ ማንም ያገባው? እናንተ እኮ ኃላፊነት ወስዳችሁ ነው እኮ እዚህ የመጣችሁ። መንግስት ኃላፊነት ሰጧችሁ እኮ ነው እዚህ የመጣችሁ። እናንተ ካላገባችሁ ታዲያ ማንም ያገባው? እናንተ ማለት እኮ ለእኛ ልክ እንደ እናትና እንደ አባት ሆናችሁ ልትቆጣጠሩንና እየተወደቃችሁ ብላችሁ ታስቡነ ነው። ስለዚህ እኛ አያገባንም አይባልም። እናንተ ያላገባችሁ ማንም አያገባውም። ስለዚህ የዚች ልጅ ጉዳይ ልታዩላት ይገባልኝ። የዚች ልጅ ጉዳይ ብቻ ሳይሆን አሉ ቪዲዮ መጨረሻ ላይ ታዩታላችሁ። የእነሱም ጉዳይ ሊታይ ይገባልኝ። የእነዚህ እህቶቻቸው ጉዳይ፣ ሁሉም ጉዳይ ሊታይ ይገባል። የሁሉም ጉዳይ ማለት ነው። እናንተ እኮ የተቀመጣችሁት ለእኛ ነው፣ ለዜጎቻችሁ ነው እንጂ ለሌላ ዜጋ አይደለም። ሌላ ዜጋማ እንግዲህ ለህዝብ ተቆርቋሪ የሆነ ዜጎችማ ጉዳያቸውን ተከታትለው ወደ ሀገራቸው ሸኝተዋቸዋል። አሁን ማን ነው ያለ? ኢትዮጵያዊ ዜጋ ብቻ። አሁን እንዳለ ኢትዮጵያዊ ዜጋ ብቻ ነው ያለ። አረቦችም እንደፈለጉ ይጫወቱብናል። እንደፈለጉ እየተደፈርነ ቤት ተዘግቶብን እየዋለ ለማምለጥ ስንል እንኳን፣ ከወንዶች ለማምለጥ ስንል እንኳን ሽንት ቤት ከራሳችን ላይ ዘግተን እየዋልነ እነሱ ሲመጡ kitchen እንኳን የሚያድሩ ሰዎች አሉ። Kitchen ማለት ነው። Kitchen የሚያድሩ ሰዎች አሉ። ለምንድን ነው kitchen የሚያድሩ? የራሳቸው የሆነ class የላቸውም። ሰውየው ቢመጣብን ነሳ እያሉ ማለት ነው። Kitchen የሚያድሩ አሉ። አስባችሁታል? Kitchen እኔ ለመጀመሪያ ጊዜ kitchen አድራለሁ ብላ የደወለችልኝ ልጅ አለች። አላቀረብኩትም። በእርግጥ kitchen አድራለሁ፣ ምንድን ነው ማድረግ ያለብኝ? ጭስ ቤት ነው የምተኛው። እንደ የሰው ልጅ እኮ ስራ 24 ሰዓት ሲሰራ ውሎ እንኳን ትንሽ አረፍ ማለት ይፈልጋል፣ የራሱ class ካለው ማለት ነው። ነገር ግን የራሱ class ከሌለው ጭስ ቤት ከሆነ እንዴት ነው ጭስ ቤት የሚተኛው? ወይም እንዴት kitchen አንድ ሰው የሚተኛው? አይተኛም፣ አያርፍም ማለት ነው። እንደኛ እኮ ብረት አይደለንም፣ ሰዎች ነን። 24 ሰዓት ስንሰራ ይደክመናል፣ ያመናል፣ እንዲህ ያሟቸዋል። ገንዘባቸው ተሰጧቸው ወደ ሀገር ተሸኝተዋል የተባሉት እህቶቻችን ጉድ ተመልከቱና ተመልሰን ከኔ ጋር እንገናኛለን። እነሱን አይተን ተመልሰን እንገናኛለን።
እኛ እዚህ የመጣነው ሳውዲ ከ1 አመት እስከ 9 አመት ሆኖናል ማለት ነው። ስንት ነገር ደርሶብን ተደብድበን ጸጉራችን ተላጭቶ በእሳት ጠብሰውነ ብዙ ነገር አድርገውነ ተዘግቶነ በር ተዘግቶብነ ነው ማለት ነው። እና አንድ ቀን ሾልከን ለኤምባሲ ሂደን ይህን ነገር ያቀረብነው። ከዛ በኋላም ደግሞ መንግስት ይሰጣቸዋል። አብዛኞቻችን ደግሞ ከፊሎቻችን አምጥተው ይሰጧቸዋል። ብር መስጠት አንችልም ስንከሳቸው ብር መስጠት አንችልም፣ ይኸው አስረክቦ ለአኩማ ብሎ የሰጠን ልጆች ነን አብዛኛው ያለን በዚህ የምንንከላታ ማለት ነው። እና ፍትህ ሊሰጠን ይችላል። እስከ መቼ ድረስ ነው እዚህ የምንጠብቀው? እኛ አመት ከ5 ወር የሆነን ነው። እዚህ በኋላ ደግሞ ጠብቁ ለምንድን ነው የሚሉን? ለምን ጉዳያችን አይፈታልንም? ለምን ጉዳያችን አይ እኔ በእውነት በጣም እንትን የሚለው የእኛ ይቅርና ማለት ነው እኛ ብዙ ነገር ያስፈልገናል። ብዙ ነገር ትዳር መያዝ፣ ልጅ መውለድ ያስፈልገናል። ግን የቤተሰቦቻችን እንባ መታበስ አለበት። የእናቴን እንባ ማበስ አለብኝ። 9 ዓመት እያለቀሰች ከዛ ልጄ የታለች እያለች ማለት ነው። ሁላችንም ደግሞ ስልክ አልባ 3 ዓመት 4 ዓመት ለቤተሰቦቻችን የጠፋናቸው ናቸው። ስልክ መደወል ያቃተን ልጆች ነን እነዚህ ውስጥ የተጠራቀም ነው ማለት ነው። እና እባካችሁ ድረሱልን። ዛሬም መልሱም አልተገኘልንም። ዛሬም መልሱም አልተመለሰልንም። ፍትህ ለሽኖል ካዲማት ሪያድ ላለነው ልጆች በሙሉ።
የተቀመጥን ነው። በሽተኞች አሉ፣ የአእምሮ በሽተኞች አሉ። እነሱ ሐኪም እንኳ አላገኙም ብንላቸው የእነሱን መልስ እንኳ አልሰጡንም። አዳምጠው በስነ ስርዓት እንኳ አዳምጠው አልሄዱም እና ምንም ማድረግ አንችልም። የሳዑዲ መንግስት ህግና ደንብ አለው አለ። እሺ በህግና በደንቡ እኛ የሰራነው በመንግስት ላይ ነው። ያንን በህግና በደንቡ ጠይቁልን እንዳምባሲነታችሁ ብንላቸው በሱ ነው የምንሄደው ብለው ነው የሄዱን። ተከራክረው ማምጣት የኛን ገንዘብ ይችላሉ። አምባሲ እዚህ የተቀመጠው ሰራተኛን ሊጠይቅ ችግራችን ሊጠይቅ ነው አይደለ እንዴ? እነሱ ግን ምን አሉ ማለት ነው? የሳዑዲ መንግስት እንዳደረገ ነው ያርጋችሁ። ከፊላችሁ መጣም አልመጣም እሱ በፈለገው ጊዜ መጥቶ ገንዘባችሁን ታሰጣችሁ ሀኩማ ሊሰጣችሁ አይችልም። እኛ ጠይቀናል፣ ግን መልስ አላገኘንም። ጠብቁ በሚባል መልስ ነው መልሰውልን የሄዱት። አሁን መጥተው ነበረ እና በተቻላችሁ መጠን የኢትዮጵያ ሕዝብ ለሚመለከተው አካል ይህን ቪዲዮ ማለት ነው ደግሞ ይህን መልስ ለተሰጠነው ነው ለእነሱ መልስ ለሰጡ ነው ሁለተኛ ቪዲዮ የሰራ ነው። እኛም በጣም በጣም ስለተቸገረ ነው። ሰው አንድ ሰው የሰራበትን ደመወዝ በመጠየቅ ከአመት በላይ መታሰር የለብንም። ወይንም ደግሞ አስወጡንና እንስራ ወይም ገንዘባችንን አሰጡን እንዴት ነው ብንላቸው ምንም ማድረግ አንችልም ነው ያለን። እና የሌላው ዜጋ አብረን የገባናቸው እዚህ ቦታ ሸቀል ካዲማት የገባናቸው ሌሎቹ ዜጎች አምባሲ ተከታትሏቸው ጉዳያቸው ተፈጽሞላቸው ወደ ሀገራቸው ገብተዋል። እኛ እንዴት እንደ ዜጋ አንሆንም? እንደ ማንኛውም ዜጋ እኩል አንታይም ወይ? የእናንተ አለመከታተል ነው ብንላቸው ማለት ነው እነሱ የመጡበት ሕግና ደንብ አላቸው አሉ የሌሎቹ ዜጎች። እኛ የኢትዮጵያ መንግስት ሕግና ደንብ የለንም እንዴ? የመጣንበት እዚህ በመንግስት ላይ እየሰራ መንግስት የለንም እንዴ? ይህን ብሎ አምባሲ የመለሰልን ያን አይሰራልንም። እና ምንድን ነው መፍትሄው? እባካችሁ እባካችሁ በተቻላችሁ መጠን ይህንን ቪዲዮ አድርሱልን እባካችሁ። በእግዚአብሔር ስም እንጠይቃለን። እኛ እህቶቻችሁ ነን፣ ኢትዮጵያውያን እዚህ ያለ ነው ተቸግረናል እና አቅርቡልን።
እባካችሁን በፈጣሪ ስም ልለምናችሁ ኤምባሲዎች በደንብ ለእኛ ስሩ፣ ለዜጎቻችሁ ቆሙ። እናንተ መከታ ካልሆናችሁ ማን ሊሆንላቸው ነው? ካሁን በኋላ እናንተን አናምንም፣ በፈጣሪ ነው የምናምነው። ስለዚህ ሁላችሁም የሀገሬ ልጆች በፈጣሪ መኑ። ኤምባሲ ምንም አይደርስላችሁ፣ ምንም ማለት ነው። ምንም ብትሆኑ ምንም እንዲሁም አንቋሾና ሰድቦ ነው ወደ ቤታችሁ የሚመልሳችሁ። ስለዚህ ምንም አይነት ነገር ከኤምባሲ አትጠብቁ። ሁሌም ፈጣሪን ተማጸኑ። እልቅ እሱ ሁሉ ነገር ያደርግልናል። ይህን ድምፅ የሰማችሁ በሙሉ ማለት ነው፣ የልጅቷን ድምፅ የሰማችሁ በሙሉ እገዙ፣ ቢያንስ እንኳን ወደ ሀገር የሚገባበት ትኬት ያስፈልገኛልና የትኬት ሸፍኑልኝ ብላለች። ስለዚህ የትኬት ልንሸፍንላት ይገባል። በተለይ ደግሞ በሳውዲ አረቢያ የምትኖሩ ይቺ ልጅ ታግዟት ይገባል። እባካችሁን እህት ወንድሞች፣ በሳውዲ አረቢያ የምትገኙ ይቺ ልጅ ገዟትና ቢያንስ እንኳን እናቷ እያለቀሰች ነው። ቢያንስ እንኳን ለእናት አባቷ ለሀገሯ መሬት እናብቃት ማለት ነው። ቢያንስ እንኳን የትኬት እንሸፍንላት፣ ሌላው ቢቀር ማለት ነው። ለማንኛውም ከዚህ በላይ ምንም አይነት መናገር የምችለው ነገር የለኝም። ለምን ምንም አይደለም፣ ከድንጋይ ላይ ውሃ ማፍሰስ ነው። ምንም ብንናገር ብንናገር ጉሮሯችን መድረቅ ብቻ ነው እንጂ ምንም አይነት ለውጥ ወይም መፍትሄ አናመጣም። ስለዚህ ፈጣሪን ፍሩ። ሌላ ምንም ነገር ምለው የለም። ኤምባሲዎች እባካችሁን እባካችሁ የዜጎቻችሁን ጉዳይ ተከታትላችሁ አስጨረሳችሁ ቢያንስ እንኳን ወደ ሀገር እንዲገቡ አድርጉ። ሌላው ቢቀር ማለት ነው ወደ ሀገራቸው እንዲገቡ አድርጉ እባካችሁን። ሁሌም እኛ በረከሰ ነገርና ሁሌም እኛ ምንም አያመጡም እየተባልን ሁሌም የሰው በታችን ሁሌም የተጨቆነ መኖር አንችልም። እኛ እባካችሁን በቃን፣ መሮናለኝ። እባካችሁን የእናንተ ልጅ፣ የእናንተ እህት፣ የእናንተ ወንድም፣ የእናንተ ልጆች ቢሆኑ ብላችሁ አስቡ። ነገ ጧት እያንዳንድ የእጅን ታገኛለህ። ይህንን ቪዲዮ ለሁሉም share አድርጋችሁ ለሚመለከተው አካል እንድታቀርቡልኝና ልጆችን ደግሞ እገዛ እንድታደርጓት እፈልጋለሁ። ልጅቷ ማለት ነው እባካችሁ ይህንን ቪዲዮ ለሚመለከተው፣ ይህንን ድምፅ ለሚመለከተው አካል እንዲሁም ለኢትዮጵያ ሕዝብ ሳይቀር አድርሱልኝ ነው ያለች። መሯት አለኝ አይደለ? በቻልኩት መጠን እጸልያለሁ። ሁላችሁንም እጅግ ከልቤ እወዳችኋለሁ። በተለይ በስደት ሀገር በአረብ ሀገራት የምትኖሩ እህት ወንድሞች በአጠቃላይ ማለት ነው እጅግ ከልቤ እወዳችኋለሁ። ሁሌም መጥፎ ነገር እንዲያገኛችሁ አልፈልግም። በያላችሁበት ፈጣሪ ጥላ ከለላ ይሆናችሁ፣ ለእናት አባቶቻችሁ ለሀገራችሁ መሬት ያብቃችሁ የምለው ነገር ይህን ነው። ሁላችሁም ስላዳመጣችሁኝ እጅግ ከልቤ አመሰግናለሁ።
ከኔ ጋር ቀጣይ ቪዲዮ እንገናኛለን። ቻው፣ ሰላም ሁኑልኝ።